ሮሜሉ ሉካኩ በድጋሚ ወደ ኢንተር ሚላን ተመልሷል። እርሱም ዳግም ወደ ቤቴ የመጣሁ ያክል ተሰምቶኛል የሚል ነገርን ነው እያነሳ የሚገኘው። ወደ ቼልሲ ሲመጣ ክረምት ላይ ድጋሚ ወደ ቤቴ እንደመጣ ያክል ነው የተሰማኝ ብሏል። አሁን ደግሞ መልሶ ወደ ኢንተር ሚላን ሲሄድ ድጋሚ ወደ ቤቴ እንደመጣ ያክል ነው የተሰማኝ የሚል ነገር እያነሳ ነው የሚገኘውና በየሄደበት ክለብ ሁሉ ተጫዋች ወደ ቤቴ የመጣው ያክል ነው የሚሰማኝ የሚል ይመስላል። የተለያዩ የዝውውር ጉዳዮችም ይኖራሉ። ከማንቸስተር ዩናይትድ፣ ከአርሰናል ጋር የተያያዙ እንደዚሁም ደግሞ ከሌሎች ክለቦችም ጋር የተያያዙ ጉዳዮች ይኖራሉ። እነሱን እናነሳለን። ከአፍሪካም እንደዚሁ የምናነሳቸው መረጃዎች ይኖራሉ። እነዚህ መረጃዎች እያነሳን ነው እንግዲህ እኛ ቆይታ የምናደርገው። እኛ ታዲያ እነዚህ መረጃዎቻችንን ወደ አድማጮቻችን ስናደርስ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን ጊዜ ሰጥተን እነርሱንም ወደ አድማጮቻችን ምላሾችን እያደረሰን አስተያየቶቻቸውን መልሰን እያቀረብን ቆይታ እናደርጋለን።
እያቀረበ
የኢትዮጵያ ፕሪሚየር ሊግ 30ኛ ሳምንት ጨዋታዎች በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ማስተካከያ ተደርጎባቸው ከዛሬ ጀምሮ ይደረጋሉ። እነዚህ ማስተካከያዎች የተደረጉባቸው ቅድም መግቢያችን ላይ ስናነሳ እንደነበረው የሊጉ አሸናፊ ቡድን እስካሁን ድረስ አልተለየም። ቅዱስ ጊዮርጊስና ፋሲል ከነማ በአንድ ነጥብ ልዩነት ላይ ሆነው የሊጉን አንደኛና ሁለተኛ ደረጃ ላይ ተቀምጠው ነው እንግዲህ የመጨረሻው ሳምንት ላይ የደረሱት። ከዛ ባሻገር ደግሞ ጅማ አባጅፋርና ሰበታ ከተማን ተከትሎ የሚወርደው ቡድን የትኛው እንደሆነ እስካሁን ድረስ አልተለየም እና ሶስተኛውን ቡድን ደግሞ ለመለየት አዲስ አበባ ከተማ፣ አዳማ ከተማና ድሬዳዋ ከተማ ፉክክር ውስጥ ነው የሚገኙት። እነዚህ ሶስት ቡድኖች አንደኛው አስቀድሞ የሚጫወት ከሆነ በኋላ ላይ የሚጫወተው ቡድን አስቀድሞ በተጫወተው ቡድን ውጤት ላይ ወይም ደግሞ ዕጣ ፈንታ ላይ ሊያሳድር የሚችለው ተጽዕኖ እንዳይኖር በሚል፣ ሲቀጥልም ደግሞ ከዚህ ከ1982ቱ የስፔን ዓለም ዋንጫ በኋላ ፊፋ ያወጣው አንድ ሕግ አለ አይደል? እንደዚህ አይነት አንድ የተለያዩ ጨዋታዎች እርስ በርሳቸው ተጽዕኖ የሚያሳድሩ ከሆነ፣ የአንዱ ቡድን ውጤት ሌላኛው ላይ ተጽዕኖ የሚያሳድሩ ከሆነ የመጨረሻ ጨዋታዎች በተመሳሳይ ቀንና ሰዓት እንዲደረጉ በሚል ፊፋ ያወጣውን መርህ ተግባራዊ ለማድረግ ሲባል ነው እንግዲህ ይህ እነዚህ ሽግሽጎች የተደረጉት።
እውነት ነው።
በዚህ መሰረት ዛሬ 4 ሰዓት ላይ ወላይታ ዲቻ ከወልቂጤ ከተማ ጋር የሚያደርጉት ጨዋታ ይኖራል። 7 ሰዓት ላይ ደግሞ ከሊጉ አስቀድሞ መውረዱን ያረጋገጠው ሰበታ ከተማ ከአርባ ምንጭ ከተማ ጋር የሚያደርጉት ጨዋታ ይኖራል። ሽግሽግ የተደረገባቸው ጨዋታዎች ነገ ናቸው፣ ነገ ነው የሚደረጉት። ሁሉም በተመሳሳይ 4 ሰዓት ላይ ይደረጋሉ። ቅዱስ ጊዮርጊስ ከአዲስ አበባ ከተማ፣ ድሬዳዋ ከተማ ከፋሲል ከነማ እንደዚሁም ደግሞ ሐዋሳ ከተማ ከአዳማ ከተማ ጋር ነው ጨዋታቸውን የሚያደርጉት። ግን ሊጉ በባህር ዳር ስቴዲየም ነው እየተደረገ የሚገኘውና ሶስት ጨዋታዎችን በአንድ ጊዜ ማድረግ ስለማይቻል እዛው ባህር ዳር ውስጥ በሚገኙ ሌሎች ሁለት ሜዳዎች ላይ ጨዋታዎች እንዲደረጉ ነው ከውሳኔ ላይ የተደረሰው። ቅዱስ ጊዮርጊስ ከአዲስ አበባ ከተማ ጋር የሚያደርጉት ጨዋታ በባህር ዳር ስቴዲየም እንዲደረግ ተወስኗል። ከዛ ባሻገር ደግሞ ድሬዳዋ ከተማና ፋሲል ከነማ የሚያደርጉት ጨዋታ ደግሞ በባህር ዳር ዩኒቨርሲቲ ስቴዲየም እንዲጫወቱ ነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ድልድሉን ያወጣላቸው። ከዛ ውጭ ሐዋሳ ከተማና አዳማ ከተማ ደግሞ የሚያደርጉት ጨዋታ በባህር ዳር አጼ ቴዎድሮስ ስቴዲየም እንዲደረግ ከውሳኔ ላይ ተደርሷል። ቅዳሜ ሊጉ በሚጠናቀቅበት ዕለት ጅማ አባጅፋር ከመከላከያ እንደዚሁም ደግሞ ሲዳማ ቡና ከሀዲያ ሆሳና፣ ኢትዮጵያ ቡና ከባህር ዳር ከተማ 4 ሰዓት፣ 7 ሰዓት እና 10 ሰዓት ላይ በባህር ዳር ስቴዲየም ጨዋታቸውን አድርገው የ2014 የኢትዮጵያ ፕሪሚየር ሊግ በእንደዚህ አይነት መልኩ ይደመደማል። የሊጉን ሻምፒዮን ከሊጉ የሚወርደውን የመጨረሻ ቡድን ነገ እስከ ምሳ ሰዓት ድረስ ባለው ነው የምንለየው። ታዲያ እነዚህ ጨዋታዎች በተመሳሳይ ሰዓት የሚደረጉ ከሆነ የሚኖራቸው የቴሌቪዥን ስርጭት ሽፋንስ እንዴት ባለ መልኩ ሊቃኝ ይችላል የሚለው ጉዳይ ጥያቄ ሲነሳበት ነበር። ይህንን ጉዳይም እንደዚሁ መፍትሄ ተሰጥቶታል። ቅዱስ ጊዮርጊስ ከአዲስ አበባ ከተማ በባህር ዳር ስቴዲየም የሚያደርጉት ጨዋታ በዲኤስቲቪ ሱፐር ስፖርት የቀጥታ ስርጭት ሽፋን ሲያገኝ፣ ድሬዳዋ ከፋሲል ከነማ የሚያደርጉት ደግሞ ጨዋታ ሌላኛው በዚህ በዋንጫ ፉክክር ውስጥና ላለመውረድ በሚደረጉ ትግል ውስጥ በተመሳሳይ ተጽዕኖ ያላቸው፣ በሁለቱም ላይ ተጽዕኖ ያላቸው እነዚህ ሁለት ጨዋታዎች በተለይ የድሬዳዋና የፋሲል በአማራ ሚዲያ ኮርፖሬሽን አሚኮ አማካኝነት የቀጥታ ስርጭት ሽፋን ያገኛል። ይህ ጨዋታ በባህር ዳር ዩኒቨርሲቲ ሜዳ ላይ ነው የሚደረገው። የሐዋሳ ከተማና የአዳማ ከተማ ደግሞ ጨዋታ በሱፐር ስፖርት ባለሙያዎች ቀረጻ ይደረግለትና ከዛ በኋላ በሌላ ጊዜ እንዲተላለፍ እንደሚደረግ ነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያስታወቀው። ከነዚህ ድልድሎች በኋላ ፋሲል ከነማ ትላንትና አመሻሹን በስራ አስኪያጁ አማካኝነት ተፈርሞ በወጣ ደብዳቤ ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ቅሬታውን አቅርቧል። የቅሬታው አንድምታ እንደዚህ አይነት ድልድሎች መደረግ አይደለም፣ ድልድል አልነበረ መደረግ የነበረበት፣ በእጣ ነበር የምንጫወትበት ሜዳና የምናገኘው የቴሌቪዥን ስርጭት ሽፋን መወሰን ያለበት በእጣ ነው የሚል ነገርን አንስቷል ፋሲል ከነማ በቅሬታው። ቅዱስ ጊዮርጊስ የሊጉ መሪ ስለሆነ ተብሎ የቀረበው ደግሞ ምክንያት ተገቢና አሳማኝ ያልሆነ ነው በሚል እንደዚሁ ፋሲል ከነማ ቅሬታውን አቅርቧል። ድሬዳዋን ባለሜዳ ነው፣ ስለዚህ ድሬዳዋን በባህር ዳር ስቴዲየም የመጫወት እድል ሊሰጠው ይገባል በሚልም ደግሞ ነው እንግዲህ ፋሲል ከነማ ለቅሬታው ሌላ ማጠናከሪያ ሀሳብ ያከለው። ታዲያ ከዚህ ጋር በተያያዘ የኢትዮጵያ ፕሪሚየር ሊግ የመተዳደሪያ የውድድር ደንብ ምን ይላል የሚለውን ነገር ደግሞ ስንመለከት አንቀጽ 8 ላይ የውድድር ፕሮግራሞችን ማዘጋጀት በሚለው አንቀጽ ስር የሊግ ውድድሮችን ማዘጋጀት ይልና የውድድርና ስነ ስርዓት ኮሚቴ ተግባራዊ ሊሆን የሚችል የሊግ ጨዋታ ፕሮግራም ያወጣል። አስፈላጊ ሲሆን የጨዋታ ቦታ፣ ቀናትና ሰዓትን የመቀየር ሙሉ ስልጣን አለው ይላልና እንግዲህ ክለቦች ተስማምተው ነው አይደል በዚህ መተዳደሪያ መሰረት እንተዳደራለን እንወዳደራለን ብለው ነው ወደ ውድድር የገቡትና ይህንን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የውድድርና ስነ ስርዓት ኮሚቴ በተሰጠው ስልጣን መሰረት ይህንን ውሳኔ መወሰኑን አሳውቋል። በቀጣይ ክለቡና እንግዲህ የሊግ አክሲዮን ማህበሩ በምን አይነት መልኩ ተነጋግረው የፋሲል ከነማን ቅሬታ ያስተናግዳሉ የሚለው ነገር የሚጠበቅ ነው የሚሆነው። ወደ ሌላኛው የሀገር ውስጥ ጉዳያችን ስናልፍ የብሔራዊ ስቴዲየም ግንባታ ሁለተኛ ምዕራፍ 50% እንኳን እንዳልተሰራ የኢፌዴሪ ባህልና ስፖርት ሚኒስቴር አስታውቋል። የሚኒስቴሩ ሚኒስትር አቶ ቀጀላ መርዳሳ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ ላይ ነው ይህንን ነገር ያነሱት። ግንባታው በቻይና ስቴት ኮንስትራክሽን አማካኝነት ታህሳስ ወር 2008 ላይ ነበር የተጀመረው። የመጀመሪያው ምዕራፍ ግንባታ እንግዲህ 2012 ላይ ተጠናቆ ነበር። ግን ሁለተኛው ምዕራፍ ግንባታ በተለይ ደግሞ ወሳኝ የሚባሉና ያንን ስቴዲየም ለአገልግሎት ዝግጁና ብቁ የሚያደርጉት የግንባታ ስራዎች ከ2012 ጀምሮ በ2 ዓመት ተኩል እንዲጠናቀቁ የ5.57 ቢሊዮን ብር በጀት ተይዞለት ነበር። ግን እስካሁን ድረስ ግማሹን እንኳን እንዳልተሰራ ነው እየተነገረ የሚገኘው። እንግዲህ ከ2 ዓመት በላይ አልፎታል፣ ወይም ደግሞ እንዲጠናቀቅ የታቀደለት ጊዜ አልፎ እንግዲህ ተጨማሪ ጊዜያትን ነው እየወሰደ የሚገኘው። ለዚህም ደግሞ ለመዘግየቱ ደግሞ እንደ ዋነኛ ምክንያት የተቀመጠው የኮቪድ የዋጋ መናርና የክፍያ ስርዓት መዛባት ናቸው ተብሏል። የክፍያ ስርዓቱ ከዚህ ከገንቢው ኩባንያ ጋር በተያያዘ የመጀመሪያ ላይ ከስምምነት ላይ ተደርሶ የነበረው 40% በውጭ ምንዛሬ፣ 60% ደግሞ በአገር ውስጥ ምንዛሬ ወይም ደግሞ በኢትዮጵያ ብር ለመክፈል ነበር ከስምምነት ላይ ተደርሶ የነበረው። ግን በየጊዜው እየጨመረ የሚገኘው የግንባታ ግብአቶች ዋጋ መጨመር፣ ከዛ ባሻገር ደግሞ የዚህ የውጭ ምንዛሬው በራሱ አለመረጋጋት፣ አዎ ያ በራሱ ትልቅ ተጽዕኖ ይኖረዋልና በዛ ምክንያት ነው ግንባታው የተጓተተው።
ውጭ ምንዛሬ በራሱ ያለመረጋጋትም በየጊዜው ይለዋወጣል።
የገንቢው አካልም የዚህ የክፍያ ስርዓቱ እንደ አዲስ ይሻሻል በሚል ጥያቄ አቅርበው ነበር። ነገር ግን ያቀረበው ጥያቄ እጅግ በጣም የተጋነነና አኮሞዴት ለማድረግ ወይም ደግሞ ለማቻቻል የሚያስቸግር አይነት በመሆኑ እስካሁን ድረስ ግንባታው ተጓቷል የሚል ነገርን እያነሱ ይገኛሉ። የአዲስ አበባ ስቴዲየምም እድሳት ላይ እንዳለ ይታወቃል። አሁን የሳር ተከላ ስራው የተከናወነ እንደሆነ ስንሰማ ነበር። ግን ደግሞ የተለያዩ ምስሎች እንደሚያሳዩት ከሌሎች ሀገራት አንጻርም ደግሞ ስንመለከተው በትክክልስ እየተተከለ ያለው ሳር ብቁና በቀጣይ የካፍን ስታንዳርድ የሚያሟላ ሆኖ ውድድሮች እንዲያስተናግድ የሚያደርግ ነው ወይ? በእነዚህ አይነት ስራዎችንስ ደግሞ እየሰሩ የሚገኙ አካላት ከዚህ ቀደም ተመሳሳይ ስራዎች ላይ የመሳተፍ ልምድና እውቀቱ ያላቸው ናቸው ወይ በሚል ጥያቄ እንድታነሳ የሚያደርግ ነው። የባህር ዳር ስቴዲየም ምናልባት አገሪቱ ውስጥ ከሚገኙ ስቴዲየሞች የተሻለው ተብሎ ሊጠቀስ የሚችለው ስቴዲየም እንኳን በካፍ ባለሙያዎች ተገምግመው በብዙ ረገድ ከመመዘኛ መስፈርቶች እጅግ በጣም በታች ሆኖ ነው እንግዲህ የካፍ ገምጋሚዎች ያንን ስቴዲየም ከብዙ መመዘኛዎች አንጻር እጅግ በጣም በታች ነው ብለው ነው ያነሱትና በቀጣይስ የሚወሰኑ ውሳኔዎች እንዴት ባለ መልኩ ነው የሚስተናገዱት የሚለው ነገር ነው የሚጠበቀው። ጠንከር ያሉ ትኩረትን የሚፈልጉ ውሳኔዎች ያስፈልጋሉ። ምክንያቱም የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ያደረገውና 2-0 ያሸነፈውን ጨዋታ ከሜዳው ውጭ እንደተጫወተ አንርሳ። እዚህ ሀገር ውስጥ ደግሞ ቢሆን እንዴት ያለ ስሜት ይፈጠር እንደነበር ማንሳት ማሰብ ቀላል ነው። ከዛ ውጭ እየወጣ የሚገኘው ወጪ እጅግ በጣም ከፍተኛ ነውና የሀገር ወጪን የውጭ ምንዛሬን ከማዳንም ጭምር አንጻር፣ ከዛ ባሻገር ደግሞ በእግር ኳስ ወዳድ ሕዝብ፣ ስፖርት አፍቃሪ ሕዝብ ነው ያለውና ይሄ ስፖርት አፍቃሪ ሕዝብ ብሔራዊ ቡድኑን፣ ክለቦቹን በዚህ በአህጉር አቀፍ ደረጃ ሲጫወቱ፣ በዓለም አቀፍ ደረጃ ሲጫወቱ እዚህ ሆኖ መመልከት ይፈልጋልና ያንን ነገር ለማድረግ ሲባል በአግባቡ እነዚህ አይነት ስቴዲየሞች ተሰርተው መጠናቀቅ ይጠበቅባቸዋል የሚለውን ነገር ለማንሳት ነው። ከዚሁ ከስቴዲየሞች ጋር በተያያዘ የቻን ማጣሪያ የመጀመሪያ ጨዋታውን ኢትዮጵያ ከደቡብ ሱዳን ጋር እንድታደርግ በካፍ ድልድል እንደወጣላት ይታወቃል። በአገር ውስጥ ተጫዋቾች የተዋቀሩ ብሔራዊ ቡድኖች የሚሳተፉበት የአፍሪካ ዋንጫ ወይም ደግሞ ቻን በቀጣይ በአልጄሪያ አስተናጋጅነት ነው የሚካሄደው እና ለዚህ ውድድር የመጀመሪያ ዙር ማጣሪያዋን ከደቡብ ሱዳን ጋር ታደርጋለች። የመጀመሪያ ጨዋታውን ደግሞ ሐምሌ 15 ላይ እዚህ በሜዳዋ ነበር የኢትዮጵያ ብሔራዊ ቡድን ማድረግ የነበረበት፣ ግን eligible የሆነ ሜዳ ወይም ደግሞ እንደዚህ አይነት አህጉር አቀፍና ዓለም አቀፍ ውድድሮችን ለማስተናገድ ብቁ የሆነ ሜዳ እንደሌለን በካፍ ስለተነገረና ስለታገድን ወደ ሌሎች ሀገራት ማማተራችን ግድ ሆኗል። በቀጣይ ሐምሌ 15 ላይ የምናደርገውን ጨዋታ ታንዛኒያ ላይ እንደምናደርግ የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን ነግረውናል። አስቀድሞ ከታንዛኒያ ጋር ንግግር ተደርጎ ከስምምነት ላይ እንደተደረሰም እንደዚሁ አቶ ባህሩ ተናግረዋል። እና መስከረም ላይ ደግሞ የአፍሪካ ዋንጫ የምድብ ማጣሪያ አራተኛ ጨዋታችንን ከጊኒ ጋር እናደርጋለን። ይህ ጨዋታ በሜዳችን እንድናደርግ አስቀድሞ ድልድል የወጣ ነው። መስከረም 17 2015 ነው ይህ ጨዋታ እንግዲህ እንዲደረግ ቀነ ቀጠሮ የተያዘለት አዲስ ነገር ተፈጥሮ ካልተቀየረ በስተቀር እና ይህንን ጨዋታስ በሜዳችን የማድረግ እድል አለን ነው የሚል ጥያቄ እንደዚሁ አቅርበንላቸው ነበር። እስካሁን ድረስ ባለው ሁኔታ እንደዚህ ብሎ እርግጠኛ ሆኖ መናገር የለም። በጎውን ነገር እናስብና የአዲስ አበባ ስቴዲየም ተሰርቶ አልቆ እና ደግሞ የሳር ተከላም ደግሞ ተጠናቆ በካፍ ገምጋሚዎች ከተገመገመ በኋላ ፍቃድ የሚያገኝ ከሆነ እዚሁ እናደርጋለን። ካልሆነ ግን የባህር ዳር ስቴዲየም ሆነ የብሔራዊ ስቴዲየም ግንባታዎች በሚፈለገው መጠንና ጊዜ እየተካሄዱ ባለመሆናቸው ምክንያት ወደ ውጭ ለመውጣት እንገደዳለን የሚል ነገር አንስተዋል። ወደ የትኛው ሀገር አምርተው ጨዋታ ሊያደርጉ እንደሚችሉ ግን እስካሁን ድረስ የተነገረ ነገር የለም። ምናልባት ያ ጨዋታ የኢትዮጵያ ብሔራዊ ቡድን በቀጣዩ የአፍሪካ ዋንጫ ላይ የመሳተፍና ያለመሳተፉን በትልቁ ሊወስኑ ከሚችሉ ጉዳዮች መካከል አንዱ ነው ብሎ ማንሳት ይቻላል። ምክንያቱም አራት ጨዋታዎች ከተደረጉ በኋላ ሁለት ጨዋታዎች ናቸው የሚቀሩት። የመጨረሻ አንድ ጨዋታ ብቻ ነው በሜዳው የሚያደርገው። ከዛ በኋላ የኢትዮጵያ ብሔራዊ ቡድን ከማላዊ ጋር የሚያደርገውን ጨዋታ ብቻ ነው እና ያንን ጨዋታ ከማድረጉ በፊት ግን ከዚህ ጨዋታ የሚያገኘው ነጥብ ከምድቡ አንደኛ አሊያም ደግሞ ሁለተኛ ሆኖ የማለፍ ጉዳዩን የሚወስንበት ነውና ከወዲሁ በፍጥነት መፍትሄ ቢበጅለት የሚለውን ነገር ለማንሳት ነው። ወደ ከዚህ ከሀገር ውስጥ ጉዳዮች ወጣ ስንል ደግሞ የግብጽ እግር ኳስ ማህበር የቀድሞውን የእንግሊዝ ፕሪሚየር ሊግ ዳኛ ማርክ ክላተንበርግን የብሔራዊ ዳኞች ኮሚቴው ሊቀመንበር አድርጎ ሾሟቸዋል። የግብጽ ዳኞች በክለቦች መካከል ያለውን ውጥረት መቋቋም አልቻሉም በሚል ይታማሉ። እንደዚሁም ደግሞ ብቃታቸው ላይም ደግሞ የግብጽ ክለቦች የተለያዩ ጥያቄዎች ያነሳሉ፣ ቅሬታዎችም ጭምር ያነሳሉ። ቅሬታቸው ደግሞ እስከምን ድረስ የዘለቀ ነው? ራሳቸውን ከግብጽ ፕሪሚየር ሊግ ውድድር ለማግለል እስከ መዛትና ይህንንም ደግሞ ቅሬታቸውን በተደጋጋሚ ለግብጽ እግር ኳስ ማህበር እስከ ማስገባትም ጭምር የደረሰ ቅሬታ እንዳላቸው ይታወቃልና ይህንን ቅሬታቸውን ለማርገብ ዳኞቹንም ደግሞ ያላቸውን አቅም እንዲያሻሽሉ ለማድረግ ከዛ ባሻገር የግብጽ የዳኝነት አጠቃላይ ስርዓቱንም ደግሞ ለማስተካከል ሲባል የግብጽ እግር ኳስ ማህበር እኚህን ከ250 በላይ የሊግ ጨዋታዎችን የዳኙ የቀድሞውን የእንግሊዝ ፕሪሚየር ሊግና የተለያዩ የአውሮፓ ውድድሮች ዳኛን የብሔራዊ ዳኞች ኮሚቴ ሊቀመንበር አድርጎ መርጧቸዋል። ክላተንበርግ ያው እንዳነሳነው እጅግ በጣም የበርካታ ዓመታት ልምድ አላቸው። 2017 ላይ ነበር ከእንግሊዝ እግር ኳስ ከለቀቁ በኋላ ወደ ሳውዲ በተመሳሳይ ሚና አምርተው የነበረው ሃዋርድ ዌብን ተክተው ነበር የሳውዲ አረቢያ የዳኞች ኮሚቴ ሊቀመንበር በመሆን ወደዛ አምርተው የነበረው። አሁን ደግሞ ከሳውዲ አረቢያ በመልቀቅ የግብጽ እግር ኳስ ማህበር የዳኞች ኮሚቴ ሊቀመንበር ሆነው የተሾሙበት ሁኔታ እንዳለ የግብጽ እግር ኳስ ማህበር ራሱ ይፋ አድርጓል። እኚህ ዳኛ የግብጽ ዳኞችን በማሰልጠኑ በኩል ትልቅ አስተዋጽኦ ይኖራቸዋል። ከዛ ባሻገርም ደግሞ ሕጎችንም ደግሞ በሚገባ ለክለቦችም ሆነ አጠቃላይ እግር ኳሱ ላሉ አካላትም የማስተማር ኃላፊነት እንደሚኖራቸው ነው እየተነገረ የሚገኘው። እጅግ በጣም ከፍተኛ የሆነ ደሞዝ እንደሚከፈላቸውም ነው እኮ እየተነሳ የሚገኘው እና እኛም ሀገር ላይ እንደዚህ አይነት ችግሮች እንዳሉ ይታወቃል። በተደጋጋሚ ዳኞቻችንን እያነሳን ተገቢ ያልሆኑ ውሳኔዎችን እየወሰኑ ነው በሚል እየወቀሰን እንገኝ ነበር። ግን እንደዚህ አይነትም ደግሞ የተለያዩ ባለሙያዎች እዚሁ አገር ውስጥም ብቁ የሆኑ ባለሙያዎች አሉ። ከዚህ ከሀገር ውስጥ አልፈው በአህጉር አቀፍ ደረጃ ስልጠና የሚሰጡ፣ በአህጉር አቀፍ ደረጃ የተለያዩ ዳኞችን የሚያሰለጥኑ ባለሙያዎች አሉና እነዚህ ባለሙያዎች ቀርበው ዳኞቻችንን እንዲያሰለጥኑና ሙያዊ ብቃታቸውን እንዲያሳድጉ ማድረግ የሚቻልበት እድል ቢኖር፣ አሁን የውድድር ዘመኑ almost ተጠናቋልና በዚህ ጊዜ ውስጥ ዳኞች ለቀጣዩ የውድድር ዘመን ስህተታቸውን ሙሉ በሙሉ አርፈው እንኳን መምጣት ባይችሉ ቢያንስ በከፍተኛ ሁኔታ ቀንሰው እንዲመጡ እንደዚህ አይነት የስልጠና እድሎች ቢመቻቹላቸው የሚለውን ነገር ለማንሳት ነው።
እውነት ነው።
እዛው ግብጽ ስንቆይ በአፍሪካ ዋንጫው ላይ የግብጽ ብሔራዊ ቡድን እስከ ፍጻሜ ድረስ ሲጓዝ በተለይ ደግሞ በጥሎ ማለፍ ዙሮች ላይ የመለያ ምቶችን ሲያድን የተመለከት ነውና የኢትዮጵያ ብሔራዊ ቡድን ግብፅን 2-0 ሲያሸንፍ የግብጽ ብሔራዊ ቡድን ግብ ጠባቂ የነበረው መሐመድ አቡ ጋባል ወይም ደግሞ ጋባስኪ ከዛማሌክ በነፃ እንደሚለቅ የክለቡ አስታውቋል። የክለቡ የስፖርት ጉዳዮች ዳይሬክተር አሚር ሞርታዳ ጋባስኪና ታሪክ አህመድ በነፃ ከክለቡ እንደሚለቁ አሳውቋል። በተለይ ጋባስኪ የግብጽ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ቆይታ ወቅት የዛ ቡድን አባልና በሁለቱ ጨዋታዎች ላይ ግብ ጠባቂ እንደነበር ይታወቃል። በተለይ ከኢትዮጵያ ጋር በተደረገው ጨዋታ ላይ ጉዳት ገጥሞታል በሚል በቀሪ የግብጽ ፕሪሚየር ሊግ ጨዋታዎች ላይ ለዛማሌክ መሰለፍ አልቻለም ነበር። ከስብስቡ ውጭ ሆኖ ነበር። አዲስ ውል ቀርቦለት ነበር። ግን ይህንን ውል የተሻለ ደሞዝ ካልተከፈለኝ በስተቀር አልቀበልም ማለቱን ተከትሎ ዛማሌክ ደግሞ እንደዚህ አይነት እሱ የጠየቀውን ከፍተኛ ደሞዝ ለመክፈል ፈቃደኛ አለመሆኑን ተከትሎ ነው እንግዲህ ከክለቡ በነፃ እንደሚለቅ ያሳወቀው። የደረሰበትን ጉዳት ግን ዛማሌክ ይሄ ነው ብሎ ማረጋገጫ መስጠት አልቻለም። ምናልባት ከኛ ብሔራዊ ቡድን ጋር ሲጫወት ያልተጠበቀ ሽንፈት ደርሶባቸው ነው ነበርና በዛ ጨዋታ ላይ በተወሰነ ደረጃ ጉዳት ገጥሞኛል በሚል እንደዚሁ ምልክቶችን ሲያሳይ ነበር።
ምናልባት የሞራል ስብራት ይሆን?
የስነ ልቦና ስብራት ሊሆን የሚችልበት እድል አለ።
እሺ፣
ግን ለማንኛውም ክለቡ እስካሁን ድረስ ማረጋገጫ አልሰጠም። 33 ዓመቱ ላይ ነው የሚገኘውና ፈላጊ አያጣም። በተለይ ደግሞ አፍሪካ ዋንጫ ላይ እንዳሳየው ብቃት ከሆነ ፈላጊ የማያጣ ግብ ጠባቂ እንደሆነ ማንሳት ይችላል። እዛው ግብጽ ውስጥም መካከለኛው ምስራቅም ሄዶ ለተለያዩ ክለቦች ሊጫወት የሚችል ትልቅ ልምድ ያለው ግብ ጠባቂ ነውና ከዛማሌክ ለቆ ወደ ሌሎች ክለቦች እንደሚያመራ ተነግሯል። ሮሜሉ ሉካኩ ወደ ኢንተር ሚላን መዘወሩ የትላንትና ምሽት ተረጋግጧል። ይህ ቤልጂየማዊ አጥቂ እንግዲህ በተለይ ደግሞ በኢንተር ሚላን ቤት የ2019 የ2020-21 የውድድር ዘመንን በስኬት ማሳለፉን ተከትሎ ወደ ቼልሲ በ98 ሚሊዮን ፓውንድ አካባቢ በሚጠጋ የዝውውር ክፍያ ወደ ቼልሲ እንዳመራ ይታወቃል። ነገር ግን በኢንተር ሚላን ቤት የነበረውን ብቃት አይነት እንቅስቃሴ በቼልሲ ቤት መድገም አልቻለም ነበር። በተለይ ደግሞ በኢንተር ቤት በ94 ጨዋታዎች 65 ጎሎችን እያስቆጠረ እጅግ በጣም ስኬታማ የሚባል ጊዜያትን ያሳለፈ ጎበዝ አጥቂነቱን አሳይቶ ነበር። ወደ እንግሊዝ ያመጣው የመጀመሪያው ክለብ ቼልሲን ሲቀላቀል ግን ያ የጎል አስቆጣሪነት ተቹን አጥቶት ነበር። መጀመሪያ አካባቢ ጎሎችን ያስቆጠር ነበር፣ ግን በኋላ ላይ እንደውም በአብዛኛውን ጊዜ ተጠባባቂ ወንበር ላይ የሚያሳልፍ፣ ከሱ ይልቅ ቶማስ ቱኸል ካይ ሃቨርትዝን የሚመርጡት አይነት ተጫዋች ሆኖ ነበር እና በዚህ ምክንያት ደስተኛ ባለመሆኑ ከክለቡ መልቀቅ እንደሚፈልግ ገና የውድድር ዘመኑ የመጀመሪያ አጋማሽ ሳይጠናቀቅ በፊት ነበር ከስካይ ኢታሊያ ጋር በነበረው ቃለ መጠይቅ ላይ ተገልጾ የነበረው። ወደ ኢንተር ሚላን መመለስ እፈልጋለሁ በሚል በግልጽ ተናግሮ ነበር። እንግዲህ ለቼልሲ ከፈረመ 3ና 4 ወራት እንኳን በቅጡ ሳይሞላው ማለት ነው ያንን ቃለ መጠይቅ ሰጥቶ የነበረው። ያ ቃለ መጠይቅ ደግሞ ሲሰጥ ቼልሲም ሆነ የተጫዋቹ ወኪሎች አያውቁም ነበር። በዚህም የተነሳ ክለቡ ደስተኛ ባለመሆኑ ተጫዋቹ ላይ ቅጣት ይጥልበታል ተብሎ ሲጠበቅ ነበር። ከባድ ቅጣት ይጥልበታል ተብሎ ሲጠበቅ ነበር። ግን ያን ያክል ጠንካራ ቅጣት አልጣለበትም። ከዛ በኋላ የሮሜሉ ሉካኩ የሜዳ ላይ ብቃት ከጊዜ ወደ ጊዜ እየወረደ ነበር የመጣው እና እንዳነሳነው በካይ ሃቨርትዝ ተጠባባቂ ወንበር ላይ እንዲወርድ መገደዱን ተከትሎ ወደ ኢንተር ሚላን በውሰት ለማምራት ለክለቡ ጥያቄ አቅርቦ የኢንተር ሚላን ሰዎችንም ደግሞ አናግሯቸው ዳግም ወደ ኢንተር ሚላን የሚዘዋወርበት እድልና እንቅስቃሴ ተጀምረው ነበር። ግን ቼልሲ ለዚህ ለውሰት ውሉ ከፍተኛ ገንዘብ ሊከፈለኝ ይገባል በሚል ተደጋጋሚ እንግዲህ የኢንተርን ጥያቄዎች ውድቅ አድርጎ ነበር። ግን የኢንተር ሚላኑ ፕሬዚዳንት ፒተር ዣንግ በቀጥታ የዚህ የውሰት ውል ድርድሩ ላይ መሳተፋቸውን ተከትሎ የድርድሩ ሂደት ተቀላጥፎ ሮሜሉ ሉካኩ በቀጣይ የዚህ የኢንተር ሚላን አጥቂ ሆኖ ቀጣዩን የውድድር ዘመን ያሳልፋል። እጅግ በጣም ደስተኛ ነኝ፣ ወደ ቤቴ ተመልሻለሁ ብሏል። ከወራት በፊት፣ almost ከዓመት በፊት ልንለው በምንችለው ጊዜ ወደ ቼልሲ ሲመለስ ወደ ቤቴ በመመለሴ ደስተኛ ነኝ ብሎ ነበር። ወደ ማንቸስተር ዩናይትድ፣ ከኤቨርተን ወደ ማንቸስተር ዩናይትድ ሲዘዋወርም እንደ ቤቴ ወደማየው ክለብ በመምጣቴ ደስተኛ ነኝ ብሎ ነበር እና ሁሉም ቤቱ ሆኗል ሮሜሉ ሉካኩ።
ወደ ቤቴ።
ለማንኛውም ቀጣዩን የውድድር ዘመን በኢንተር ሚላን ቤት እንደሚያሳልፍ ተረጋግጧል። ቶትናም የሪቻርልሰንን ዝውውር ለማጠናቀቅ ከጫፍ ስለመድረሱ ተሰምቷል። ከተጫዋቹ ጋር በግል ጉዳዮች ዙሪያ ማለትም በደሞዝና በጥቅማጥቅም ጉዳዮች ዙሪያ ከስምምነት ላይ ደርሷል። ከኤቨርተንም ጋር ጥቂት የዋጋ ልዩነት ብቻ ነው ያላቸውና ምናልባት በቀጣይ ጊዜያት ላይ፣ ምናልባት በቀጣይ ጥቂት ቀናት ውስጥ የሪቻርልሰን ወደ ቶተናም የሚያደርገው ዝውውር ይፋ ይደረጋል ተብሏል። እንግዲህ ከሱ በተጨማሪ ደግሞ ክሌሞን ሎንግሌ የተሰኘውን የባርሴሎና ተከላካይ ቶተናም ለማስፈረም በውሰት ለመውሰድ ከባርሴሎና ጋር ንግግር ጀምረዋል። ለተጫዋቹ የሚከፈለውንም ደግሞ ደሞዝ አብዛኛውን ደሞዝ ለመክፈል ከስምምነት ላይ መድረሱ ተሰምቷል እና ባርሴሎናም የሂሳብ መዝገቡን ለማስተካከል ሲል እንደዚህ አይነት ከፍተኛ ደሞዝ ተከፋይ ተጫዋቾችን መቀነስ ስለሚፈልግ የቶተናምን ጥያቄ ይቀበላል ተብሎ የሚጠበቀው። ይህ የሚሆን ከሆነ ደግሞ ቶተናም ከጥር የዝውውር መስኮት ከተጠናቀቀ የውድድር ዘመን የጥር የዝውውር መስኮት አንስቶ ራሱን እያጠናከረ ያለበት መንገድ ምናልባት በቀጣይ የውድድር ዘመን ጠንካራ ተፎካካሪ ሆኖ ልንመለከተው ያስችላል ብሎ መናገር ብለህ እንድትናገር ያስደፍርሃል። ምክንያቱም ያን ጊዜ እንግዲህ እንደ ዲያን ኩሉሴቭስኪ ያሉ ጥራት ያላቸው ተጫዋቾችን አምጥቶ ነበር። በዚህኛው በክረምት የዝውውር መስኮት ደግሞ እንደ ኢቫን ፔሪሺች ያሉ ልምድ ያላቸው መስመር ላይ ጥሩ cross ኦችን ማድረግ የሚችሉ፣ ከዛ ባሻገር ደግሞ ከመስመር እየተነሱ ጎሎችን ማስቆጠር የሚችሉ ሁለገብና ታታሪ ተጫዋቾችን አምጥቷል። አሁንም አሌሳንድሮ ባስቶኒ ለማስፈረም እንቅስቃሴ ላይ የሚገኝ ቡድን ነው ቶተናም። ይህ እጅግ በጣም ጥራት ያለው ተከላካይ ነው። አሁን ደግሞ ሪቻርልሰንን እዚህ ቡድን ላይ የሚጨምርበት ከሆነ ካሉት የተጫዋቾች ጥራት አንጻር እንግዲህ በቀጣይ የውድድር ዘመን ቢያንስ በአውሮፓ ቻምፒየንስ ሊግ ላይ የሚያሳትፈውን ደረጃ ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ ቶተናም ትልቁን ሚና ሊጫወት እንደሚችል ነው ብዙዎች እየጠበቁ የሚገኙት። አንቶኒዮ ኮንቴ ትልቅ አሰልጣኝ ናቸው። የሊግ ማሸነፍ ወይም ደግሞ በሊግ ደረጃ ላይ ከፍ ያለ ደረጃን ይዞ የማጠናቀቅ ልምድ ያላቸው አሰልጣኝ ናቸው። ከዛ ባሻገር ደግሞ የቡድኑ የስፖርት ጉዳዮች ዳይሬክተር የሆኑት ፋቢዮ ፓራቲቺም በዚህ በዝውውር ጉዳዮች ላይ expert ተብሎ ሊጠቀሱ የሚችሉ አይነት ባለሙያ ናቸውና እነዚህ ሁለት ሰዎች ቶተናምን ዳግም ወደ ምናልባት ከ2008 በኋላ ዋንጫ ሊያነሳ ወደሚችልበት ደረጃ ላይ እንደረደሩት ይችላሉ የሚለው ነገር የሚጠበቅ ነው የሚሆነው። እዛው የሚገኙ ተጫዋቾቹንም ማለትም ደግሞ እንደ ሃሪ ኬን ላሉ ተጫዋቾቹም የውል ማራዘሚያ ጥያቄ እያቀረበ ነው የሚገኘው። ተቀባይነት ያገኛል ወይስ አያገኝም የሚለው ቀጣይ ጊዜ የሚፈታው ነው የሚሆነው። ሰን ሂንግሚንም በዛው በቶተናም ቤት እንዲቆይ ጥያቄዎች እየቀረቡለት ነው የሚገኙት። ምን አይነት ምላሽ እነዚህ ተጫዋቾች ይሰጣሉ እየተደረጉ ከሚገኙት ዝውውሮች አንጻር የሚለው ነገር በቀጣይ ጊዜ የሚፈታው ነው የሚሆነው። ቼልሲ ስሙ ያው ከራፊንሃ ጋር ነው ተያይዞ እየተነሳ የሚገኘው። በተለይ ደግሞ ራፊንሃን ለማስፈረም ከተጫዋቹ ጋር ከስምምነት ላይ ስለመድረሱ ተሰምቷል። ግን ከሊድስ ዩናይትድ ጋር እያደረገ ያለው ድርድር ምንም እንኳን በመልካም ሁኔታ እየሄደ ቢገኝም ባርሴሎና ይህንን ዝውውር ሊጠልፈው የሚችልበት እድል አለ የሚሉ ሪፖርቶች ግን በስፋት ነው እየወጡ የሚገኙት። አርሰናል ከጋብሪኤል ጄሱስ በኋላ የተለያዩ ዝውውሮች ለማጠናቀቅ እየሰራ ነው የሚገኘው። ለሊሳንድሮ ማርቲኔዝ 35 ሚሊዮን ፓውንድ ጥያቄ አቅርበዋል። ግን እስካሁን ድረስ ከአያክስ አምስተርዳም ምንም አይነት ምላሽ እንዳላገኘ ነው ክለቡ እየተነገረ የሚገኘው። ግን ቢያንስ በትንሹ አያክስ ለዚህ ተጫዋች ዝውውር 50 ሚሊዮን ዩሮ እንደሚፈልግ ነው የሚጠበቀው። ከዛ ባሻገር አርሰናል ጋብሪኤል ጄሱስን ከሚያስፈርም አቡበከር ናስርን ቢያስፈርመው ደስ ይለኝ ነበር፣ ቴዲ ነኝ ከኩታበር ጎሮ የሚል መልእክትን አድርሶናል። በእርግጥ አርሰናል አቡበከር ናስርን ቢፈልገው እንኳን የእንግሊዝ ፕሪሚየር ሊግ ሕግ ይከለክለዋል። በዛው የእንግሊዝ ፕሪሚየር ሊግ ውስጥ የሚገኙ ክለቦች ተጫዋች ከሌላ ሀገር ማምጣት የሚፈልጉ ከሆነ የዛ ሀገር የዛ ተጫዋች ዜግነት ወይም ደግሞ የዛ ተጫዋች ሀገር በፊፋ ወራዊ የሀገራት የደረጃ ሰንጠረዥ መሰረት ከ75ኛ በላይ መሆን መቻል አለበት በፕሪሚየር ሊጉ ሕግ መሰረትና ኢትዮጵያ ደግሞ እዛ ደረጃ ላይ ስላልሆነች እንግዲህ አቡበከር ናስር በአርሰናል ቢፈለግ እንኳን በቀጥታ እዛ ሊሄድ አይችልም። ምናልባት በአካዳሚ ውስጥ አልፎ ምናምን ነገር ሊሆን ይችላል እንጂ አቡበከር ናስር በቀጥታ ወደ አርሰናል ሊዘዋወር የሚችልበት እድል አይኖርም።
አይ ምኞቱ እንደ ምኞት ጥሩ ነው።
እንደ ምኞት ጥሩ ነው።
እውነት ነው፣
ምናልባት ይሄ እግር ኳሳችንንም ደግሞ ማሳደግ እንደሚገባንም ደግሞ ሊጠቁመን የሚችል ጉዳይ ነው።
እውነት ነው።
ጥሩ የሚባል talent ያላቸው ልጆች አሉን። እነዚህ ተጫዋቾቻችን እንግዲህ ከዚህ ከአገር ውስጥ አልፈው ወደ አፍሪካ፣ ከአፍሪካም አልፈው ደግሞ በእንደዚህ አይነት ትልቅ ደረጃ ላይ እንዲጫወቱ የሀገራችንን እግር ኳስ ትኩረት ሰጥተን ማሳደግ ይኖርብናል። ትኩረት ሰጥተን ደግሞ ለማሳደግ በየሰፈሩ ከሚገኙ አንስቶ እስከ ትልቅ ስቴዲየሞች ድረስ መሰረተ ልማቶች ላይ ጥራትና ብቁ የሆኑ መሰረተ ልማቶች ግንባታ ላይና ዘመኑን የዋጀ ስልጠና ላይ ትኩረት ማድረግ የሚያስፈልግ ይመስለኛል። ኤሲ ሚላን ከፑማ ጋር ያለውን የመለያ sponsorship ስምምነት ማራዘሙን ይፋ አድርጓል። ይህ ክለብ እንግዲህ የጣሊያን ሴሪያ ሻምፒዮን ከሆነ በኋላ ፑማ ለአዲስ የተሻሻለ የስፖንሰር እናድርጋችሁ እና የተሻለ ደሞዝ እንክፈላችሁ ጥያቄ ማቅረቡን ተከትሎ ነው እንግዲህ ከጀርመኑ የትጥቅ አምራች ኩባንያ ጋር ያለውን የውል ስምምነት ለረጅም ጊዜ ያራዘመው። ፑማ ከ2018 ጀምሮ የኤሲ ሚላን በይፋ ትጥቅ አቅራቢ ኩባንያ ሆኖ ነው እየሰራ የሚገኘው። ከፑማ በፊት ሚላን ከአዲዳስ ጋር ነበር ላለፉት 20 ዓመታት ይሰራ የነበረው። አሁን ላይ ግን እጅግ በጣም ከፍተኛ ክፍያ እያገኘበት ነው የሚገኘው። የዚህ የስፖርት ትጥቆች አምራቾች ድርጅቶች ፉክክር በጣም እየናረ መጥቶ ክለቦችንም ተጠቃሚ እያደረጋቸው ይገኛል። እነ ማንቸስተር ዩናይትድ እጅግ በጣም ከፍተኛ የሆነ ገንዘብ ነው የሚያገኙት። እነ ባርሴሎናም እነ ሪያል ማድሪድም በተመሳሳይ እንደዚህ ከፍተኛ ገንዘብ ከሚያገኙ ክለቦች መካከል ናቸው። ከነ ናይክ፣ ከነ አዲዳስ፣ እነ ፓሪስ ሳን ዠርመን ደግሞ ከነ ጆርዳን ጭምር ጥሩ የሚባል ገንዘብ የሚያገኙ ቡድኖች እንደሆኑ እናውቃለንና አሁን ደግሞ ሚላን የተሻለ ገንዘብ ሊያገኝ ከፑማ ጋር ከስምምነት ላይ ስለመድረሱ ተሰምቷል። የጣሊያን ሴሪያ የግብ ልዩነትና እርስ በርስ የተገናኘ የሚለው ሕግ ሊቀየር ነው የሚል ዜና እንደዚሁ የተመለከትኩ ነበር። አዳነ፣ ትላንትና ነው ይህ ሕግ የወጣው። ያው በዋነኝነት የሚወስነው ግን የሊጉን ሻምፒዮኖች ብቻ ነው። ምክንያቱም ሁለትና ከዛ በላይ የሆኑ ቡድኖች በተመሳሳይ ነጥብ ላይ ሆነው የውድድር ዘመኑን የሚያጠናቅቁ ከሆነ ያላቸው የጎል ልዩነት ወይም ደግሞ በውድድር ዘመኑ እርስ በእርሳቸው ሲጫወቱ ያስመዘገቡት ውጤት አይደለም ለሻምፒዮንነት የሚያሳጫቸው፣ ሌላ ጨዋታ ይኖራቸዋል። እርስ በርስ የሚያደርጉት ሌላ ጨዋታ ይኖራል። ልክ የ tournament ፍጻሜ ልንለው የምንችለው አይነት ጨዋታ ይኖራቸዋል። ይህም ጨዋታ ደግሞ መደበኛው 90 ደቂቃ በአቻ ውጤት የሚጠናቀቅ ከሆነ በመለያ ምት ነው እነዚህ ሁለት ቡድኖች አሸናፊውን የሚለዩትና በእንደዚህ አይነት ከሆነ የሚቀጥለው እንግዲህ አስበዋል። በመለያ ምት አንድ ተጫዋች መለያ ምት ከሳተ የ38 የመጨረሻውን ደግሞ ጨዋታ የምታስብ ከሆነ የ39 ጨዋታ ልፋትህን ነው በአንድ ጊዜ ገደል የምትከተውና በአንድ በኩል አጓጊ ይመስላል አይደል?
እውነት ነው።
የመጨረሻው ጨዋታ እርስ በርሳቸው ሲጫወቱ፣ በተለይ ደግሞ ዘንድሮ ሊቨርፑል እና ማንቸስተር ሲቲ እስከ መጨረሻው ድረስ የተናነቁበትን መንገድ ተመልክተህ እርስ በርሳቸው ቢሆን ኖሮ የመጨረሻውን ጨዋታ ያደረጉት ብለህ እንዴት ባለ መልኩ ጥሩ ፉክክር ሊያሳዩን ይችሉ ነበር ብለህ እንድታስብ ያደርጋል። ምናልባት በእንደዚህ አይነት ሂደት ለመጨረሻ ጊዜ የጣሊያን ሴሪያን ያሸነፈው ክለብ ቦሎኛ ነበር 1964 ላይ። ከዛ በኋላ ነው እንግዲህ አሁን ላይ በድጋሚ ህግ እንዲተገበር የሆነው። ለፊፋ ለካታሩ ዓለም ዋንጫ 1.8 ሚሊዮን ቲኬቶችን መሸጡን ይፋ አድርጓል። ለካታርና ገልፍ ሀገራት ነው እንግዲህ እነዚህ ቲኬቶች ተዘጋጅተው የተሸጡት። በርካታ የካታር ዜጎችም ናቸው እነዚህን ቲኬቶች የገዙት። ከነዛ ባሻገር ግን የካናዳ፣ የጀርመን፣ የፈረንሳይ፣ የአሜሪካ፣ የእንግሊዝ፣ የስፔን፣ ህንድና ሳውዲ አረቢያ ዜጎችም ብዙ ትኬቶችን ከገዙት መካከል ናቸው። ሁለተኛ ዙር የትኬት ሽያጭ ደግሞ የፊታችን ማክሰኞ ነው የሚጀምረው። ውድድሩ ህዳር 21 እንደሚጀምር ይታወቃል። የትኬት ሽያጭ መጠናቀቂያ ቀነ ገደቡ ደግሞ ነሐሴ 16 እንደሚሆን ፊፋ ራሱ ይፋ አድርጓልና ከዛ አስቀድሞ ዓለም ዋንጫን ካታር ሄዶ ለመመልከት የሚፈልጉ ሰዎች በእንደዚህ አይነት መልኩ ዝግጅት እንዲያደርጉ ነው ፊፋ እያስታወቀ የሚገኘው። ሌሎች የዝውውር ጉዳዮችን ለማንሳት ያክል ምናልባት ማንቸስተር ዩናይትድ የተለያዩ ተጫዋቾችን ለማስፈረም እንቅስቃሴ እያደረገ ይገኛል። በተለይ ደግሞ ከፌሬንኪ ዲዮንግ ጋር ስሙ በተደጋጋሚ እየተነሳ ነው የሚገኘው። እስከ ቅዳሜ ድረስ ባለው የዚህ ተጫዋች ዝውውር ተጠናቆ ይፋ ይደረጋል የሚሉት ጉዳዮች ናቸው እየተነሱ የሚገኙት። ከዛ ባሻገር ደግሞ የታይለር ማላሲያንም ዝውውር ምናልባት ከፌሬንኪ ዲዮንግ ጋር አብሮ ለማጠናቀቅና ሁለቱን ተጫዋቾች ኦልትራፎርድ ላይ ለደጋፊዎች ለማስተዋወቅ እቅድ ስለመያዙም ተሰምቷል። ግን ከነሱ ደግሞ ባሻገር ሌሎች ተጫዋቾችንም ማንቸስተር ዩናይትድ ለማስፈረም እንቅስቃሴ ላይ ነው የሚገኘው። ምናልባት ስሙ ከቼልሲ ጋር እየተያያዘ የሚገኘው ማቲያስ ደሊክት ወደ ማንቸስተር ዩናይትድ ሊያመራ የሚችልበት እድል አለ። ይህንን ተጫዋች ለማስፈረም ግን ዩናይትድ 120 ሚሊዮን ዩሮ የመክፈል ግዴታ ውስጥ ገብቷል። እንደ ዩቬንቱስ ጥያቄ መሰረት ከሆነ የዩናይትድ ተደራዳሪዎች ግን ከዩቬንቱስ ኃላፊዎች ጋር ለመደራደር ዝግጁ ስለመሆናቸው ተሰምቷል። ከዛ ባሻገር ሊሳንድሮ ማርቲኔዝንም ለማስፈረም በማንቸስተር ዩናይትድ በኩል እንቅስቃሴዎች ተጀምረዋል። አርሰናል 35 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበት ነበር። ግን ማንቸስተር ዩናይትድ አሁን ላይ 40 ሚሊዮን ፓውንድ ጥያቄ ለማቅረብ ስለመዘጋጀቱም እየተነገረ ይገኛል። በእነዚህ ሁለት ክለቦች መካከል ይህንን ተጫዋች ለማስፈረም ብርቱ ፉክክር ይደረጋል ተብሎ ነው እየተጠበቀ የሚገኘው። ከነሱ ደግሞ ባሻገር ክርስቲያኖ ሮናልዶ ምንም እንኳን የቡድኑ ዋነኛ አጥቂ ሆኖ ቢቀጥልም፣ እነ ማርከስ ራሽፎርድ እዚህ ቡድን ውስጥ ቢኖሩም፣ ከዛ ባሻገር አንቶኒ ማርሲያልም ከሴቪያ የውሰት ውሉ ቢመለስም ማንቸስተር ዩናይትድ አሁንም አጥቂ ፍለጋ ላይ ነው የሚገኘው። ጂያን ሉካ ስካማካን ከሳስኦሎ ለማስፈረም ይህ ቡድን እንቅስቃሴ ስለመጀመሩ ተሰምቷል። ምናልባት በክረምት የዝውውር መስኮት ከሚያስፈርማቸው ተጫዋቾች መካከል አንዱ ይሆናል ተብሎ ነው እየተነገረ የሚገኘው። ቼልሲ ደግሞ የማንቸስተር ሲቲዎቹን ተከላካዮች ማለትም ኦሌክሳንደር ዚንቼንኮን፣ ናታን አኬንና እንደዚሁም ደግሞ ካይል ዎከርን የማስፈረም ፍላጎት እንዳለው ተሰምቷል። እነዚህን ሶስት ተጫዋቾች በአንድ ጊዜ ቢቻል ለማስፈረም ፍላጎት አለው ተብሏል። ግን ማንቸስተር ሲቲ ሶስቱንም ተጫዋቾች በአንድ ጊዜ ይለቃሉ ወይ የሚለው ጥያቄ ነው ከወዲሁ ብዙዎችን ጥርጣሬ ውስጥ እየከተታቸው የሚገኘው። ምናልባት አንድ የመሀል ተከላካይ ግን ለማግኘት ፍላጎት ካደረባቸው ቶማስ ቱኸል ምርጫቸው ናታን አኬ እንደሚሆን ነው የሚጠበቀው። ይህ ተጫዋች በእርግጥ በቼልሲ አካዳሚ ውስጥ ያለፈ ተጫዋች ነውና እኚህም አሰልጣኝ የሚወዱት ተጫዋች ነውና ምናልባት ስለሱ የሚያቀርቡት ጥያቄ ጠንከር ብሎ የሚሄድ ከሆነ ማንቸስተር ሲቲ ሊሸጠው የሚችልበት እድል አለ። ኤርሊንግ ብሮት ሆላንድና ዩሊያን አልቫሬዝን ካስፈረመ በኋላ፣ እንደዚሁም ደግሞ አንድ ተጠባባቂ ግብ ጠባቂ ካስፈረመ በኋላ ማንቸስተር ሲቲ በተለይ ደግሞ በዝውውር ግዢው ላይ ያን ያክል ሲሳተፍ እየተመለከትነው አይደለም የምንገኘው። ቀጣይ በርካታ ሳምንታትና ቀናት አሉና በእነዚህ ቀናትና ሳምንታት ውስጥ ሲቲ እንዴት ባለ መልኩ በዝውውር እንቅስቃሴ ላይ ይሳተፋል፣ ሌሎቹ የእንግሊዝ ክለቦች እንዴት ባለ የዝውውር እንቅስቃሴ ላይ ይሳተፋሉ የሚለውን ጉዳይ ደግሞ እንግዲህ መረጃዎችን እየተከታተለን ለአድማጮቻችን የምናደርስ ነው የሚሆነው። ያሉኝ ስፖርታዊ መረጃዎች እነዚህ ናቸው። አዳነ።
ሱራፌል፣ ለነበረን ቆይታ እጅግ አድርጌ ነው የማመሰግነው።